ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምረዋል። ዛሬ ይሄ ፕሮግራም የሚካሄደው ከኢትዮጵያ ከአዲስ አበባ አንድ ለየት ያለ ተቋም ነው። ስለ ተቋሙ ብዙዎቻችሁ በዜና እንደሰማችሁ ተስፋ አደርጋለሁ። የ Ethiopian Artificial Intelligence Institute ይባላል። በከፍተኛ እንቅስቃሴና ስራ ውስጥ ገብቶ ይገኛል። ስለዚህ ተቋም ደግሞ ማብራሪያ ለመስጠት በእኔ ስቱዲዮ ሳይሆን እነሱ በቢሮቸው ጋብዘውኝ የተቋሙ ከፍተኛ ኃላፊዎች ጋር ለመጫወት በዚህ ነው የምገኘው። ከኔ ጋራ ኢንጂነር ወርቁ ጋቸና የ Ethiopian Artificial Intelligence Institute ዋና ዲሬክተር ከኔ ጋር ይገኛሉ። ትምህርታቸውን፣ የመጀመሪያ ደረጃ ትምህርታቸውን፣ ዲግሪያቸውን ማለት ነው፣ በ computer engineering የተማሩ ሲሆን ድህረ ምረቃ ደግሞ ሁለተኛ ዲግሪያቸውን በ communication engineering የተከታተሉ ባለሙያ ናቸው። የእሳቸው ረዳት ደግሞ ዶክተር ታዬ ግርማ የኢትዮጵያ Intelligence Institute ምክትል ዲሬክተር ሲሆኑ PhD ያቸውን በተለይ ደግሞ ከዚህ ከተቋሙ ሙያ ጋር በሚያያዝ በተለይ የ artificial intelligence modeling እና የመሳሰለውን ትኩረታቸውን በጡት ካንሰር ላይ አድርገው PhD ያቸውን የሰሩ ናቸው። ከዛ በፊት የነበረ ዲግሪያቸው ደግሞ እንደዚሁ በ computer engineering በመሳሰለው እና በ electrical engineering የተማሩ ናቸው። ስለዚህ ሁለቱም ከኔ ጋር ሆነው ስለዚህ ጉዳይ ለመጫወት፣ ለመማር፣ ለማስተማር ህዝቡን ፈቃደኛ ስለሆኑ አመሰግናለሁ። ከዚህ በኋላ ከእነሱ ጋር ስጫወት አንተ እያልኩ address እንዳደርጋቸው ተፈቅዶልኛል። በእድሜ እኩዮች ነን፣ ወዳጆች ነን። ስለዚህ ቀለል እንዲል አክብሮቱ እንዳለ ሆኖ በዛ ሁኔታ እንቀጥላለን። በጣም ነው የማመሰግናችሁ ጋብዛችሁኝ ወደዚህ ስለመጣን፣ ለህዝባችን ከዚህ አዲስ ደግሞ የሆነ ዓለማችን ወደፊት ስለምትሄድበት ጉዳይ እና ኢትዮጵያ በዚህ ውስጥ እንዴት ተሳታፊ እንድትሆን የሚካሄደውን ነገር ለመጫወት ከኔ ጋር ስለሆናችሁ አመሰግናለሁ። እንግዲህ የተቋሙን ጉዞ በሱ ነው የምንጀምረው። እኔ ትዝ ይለኛል፣ እኔ ትዝታ አለኝ። የዛሬ 2 ዓመት አካባቢ ጠቅላይ ሚኒስትር አብይ አህመድን ባጫወት ጊዜ ይሄ ጉዳይ ተነስቶ ነበር። እሳቸውን በወቅቱ የተናገሩት ነገር አለ። ስለዚህ እንደው ምንድን ነው artificial intelligence? ፋይዳው ምንድን ነው? ታሪኩ እንዴት ነው እንደተጀመረ? ከዓለም አንጻር ስናየው artificial intelligence ን ማስወገድ አንችልም። ስለዚህ adapt ማድረግ እንጂ avoid ማድረግ አንችልም። እና ከዚህ ጋር በተያያዘ እስቲ የዚህን ተቋም ታሪክ ባጭሩ ከኢንጂነር ወርቁ ጀምርና ታየም ትጨምርልናል።
አመሰግናለሁ ሰሌ። ይህም ፕሮግራም አንተም ስለፈቀድክልን እና ስላቀረብከን በጣም ደስ ብሎኛል። አመሰግናለሁ። እንግዲህ Artificial Intelligence Institute መጀመሪያ ሲቋቋም እንግዲህ አንዱ ትልቁ ክቡር ጠቅላይ ሚኒስትር ያው በአንተ ፕሮግራምም ሲናገሩ ነበረ። Artificial intelligence ለዚህ ሀገር በጣም አስፈላጊ ነው፣ በሁሉም ሴክተር ላይ መጠቀም አለብን ብሎ ሀሳብ በራሳቸው ሀሳብ ተነሳሽነት ነው እንግዲህ artificial intelligence እንዲቋቋም የተደረገው። Artificial intelligence የተቋቋመው በ2012 ዓ.ም. ነው። ሲቋቋምም እንግዲህ artificial intelligence ማዕከል ነበረ እዛኔ ሲባል የነበረው። ከዛ ተነስተን እንግዲህ በሳቸው ሀሳብ አመንጭነት ከተነሳም በኋላ በጣም በርካታ ነገሮች ተሰርተዋል። እንግዲህ እንደምታውቀው artificial intelligence reference የለም፣ እዚህ ሀገር ላይ ተመሳሳይ ተቋማት የለም። ብዙ challenge ኦች ነበር ለማቋቋም። ምንድን ነው አላማው? Artificial intelligence ከተቋቋመ በኋላ ለኢትዮጵያ ምንድን ነው ይዞ የሚመጣው? ከዚህ ሴክተር ምንድን ነው የምናገኘው የሚለው ነገር እና ተልእኮውስ ራዕዩስ ምንድን ነው፣ መነሻችን reference ኣችን የትኛው ሀገር ነው የሚለውን ነገር በደንብ ለማየት ሞክረናል። እንግዲህ ከዛ ሲቋቋም ወደ በጣም ትንሽ ባለሙያዎች ነበሩ፣ ቁጥሩም ትንሽ ነው። እንግዲህ በዚህ ሙያ ደግሞ የተመረቁም የሚያስተምር ያለ ኮሌጆችም ዩኒቨርሲቲዎችም የሉም እና በ artificial intelligence። ስለዚህ ከውጭ ባለሙያዎችን የማፈላለግና ከነሱ ጋር የመስራት፣ local ያሉትንም ደግሞ ባለሙያዎችን በመጠቀምና አብረን በመስራት ነው በዚህ የደረስነው። በዚህ አመት እንግዲህ Artificial Intelligence Institute ሆነናል። አሁን ወደ 400 ሰራተኞች አሉን። በርካታ ስራዎች ተሰርተዋል። እንግዲህ በዚህ ሴክተር ላይ እንግዲህ እሳቸውን በአንተ interview ሲገልጹ እንደነበረው artificial intelligence ለኢትዮጵያ ከማንኛውም ካደጉ ሀገራት በላይ ለኢትዮጵያ ያስፈልጋል ብሎ ነበር ሀሳብ ሲያነሱ የነበረው። እውነትም ከገባንበት ጊዜ ጀምሮና ከሰራነው ስራ አንጻር ስናየው artificial intelligence ለታዳጊ ሀገራት በጣም ያስፈልጋል፣ ለአፍሪካ ያስፈልጋል፣ ለኢትዮጵያ ያስፈልጋል። እንግዲህ ከዚህ ተነስተን በጣም ብዙ በርካታ ሴክተሮች ላይ ለመስራት ሞክረናል። በተለይ በጤና ዘርፉ ላይ እየሰራን ነው ያለነው። በ financial ዘርፍ እየሰራን ነው። ሜትሮሎጂ ላይ እየሰራን ነው ያለነው። ግብርና ላይ እየሰራን ነው። እንግዲህ manufacturing sector ም ይሄ sector artificial intelligence በጣም ብዙ ሀገራት ከዚህ ሴክተር ጥቅም እያገኙ ነው። አዲስ ሴክተር ነው። በተለይ ለአፍሪካ ምንም በጣም ለሰው ልጅ አስቸጋሪ የሚባሉ አካባቢዎች የእኛ ምርታችንም በጣም አነስተኛ ነው።
Quality ውም አነስተኛ ነው። የምናመርታቸውን በቴክኖሎጂ የምናመርተውን፣ በግብርና የምናመርተው ይህንን በቴክኖሎጂ በመደገፍ፣ በተለይ ደግሞ በ artificial intelligence ቴክኖሎጂ ከተደገፈ በጣም በርካታ ነገሮችን መጨመር ይቻላል። ምርቱን መጨመር ይቻላል። ጥራቱን መጨመር ይቻላል። ለሰው ልጅ አስቸጋሪ የሚባሉ ቦታዎች ላይ artificial intelligence በመጠቀም ለሰው ልጅ አድካሚ የሚባሉ ሴክተሮች መስራት ይቻላል እና በጣም ብዙ ነገሮችን ሰርተናል።
እንጨዋወታለን ስለነሱ። በጣም ግሩም ግሩም ምሳሌዎችን በተጨባጭ መሬት የወረደ በእናንተ team የተሰራውን እሱን ስለመጠየቃችሁ ስለ በደንብ ምሳሌ የሰጣችሁ ታጫውቱኛላችሁ። Thank you ዶክተር ታዬ፣ በዚህ ላይ የምትጨምረው ነገር አለ? ጉዞ በተለይ አንተ ደግሞ በዚያም ቀረብ ያለ ትምህርትም የመማር እድል ገጥሞሃል። በጀርመን ሀገር ተምረህ ነው የተመለስከው። ስለዚህ እዛው መቅረት ሲቻል፣ ሌላ ነገር ማድረግ ሲቻል፣ ይሄ ሙያ ብዙ የዓለም ክፍል ላይ የሚፈለግ ሙያ ነውና ግን ሀገርህን ለማገልገል በዛው አቅጣጫ እንደዚሁም ከባለሙያ አጋር ጋር ሆነ በዚህ ስራ ውስጥ ትገኛለህና እንደው ከጉዞ ጋር ኢንጂነር ወርቁ ከጨመረው ላይ የምትጨምረው ነገር አለ?
በየጊዜው አዳዲስ ቴክኖሎጂዎችን እያበሰረ ለዘመናት በዘርፈ ብዙ አገልግሎቶቹ ግንኙነታችንን አጥብቋል፣ ሕይወታችንን አቅሏል። አሁን ደግሞ ለደንበኝነቱ ምስጋና አሻም ቴሌን አቅርቧል።
አሻም ቴሌ ከኢትዮ ቴሌኮም የሞባይል ድምፅ፣ ዳታና የጽሑፍ መልእክት አገልግሎቶችን ሲጠቀሙ ወይም በስጦታ ሲልኩ፣ በተጨማሪም በፈጣኑ ቴሌብር የአየር ሰዓት ሲሞሉ፣ ጥቅል ሲገዙ፣ በሱቆችና ሱፐርማርኬቶች እንዲሁም በኦንላይን አገልግሎት ግብይት ሲፈጽሙ የአሻም ቴሌን ወርቃማ ነጥቦች ያገኛሉ። ነጥቦቹ ሲጠራቀሙ ላፕቶፕ፣ ታብሌት፣ የሞባይል ቀፎ፣ የሞባይል አየር ሰዓት መግዛት እንዲሁም ወርሃዊ ክፍያ መፈጸም ያስችሎታል። *999# ላይ በመደወል ወይንም ማይ ኢትዮቴል መተግበሪያን በመጠቀም በነፃ ይመዝገቡ። ኢትዮ ቴሌኮም።
ዋና ዳይሬክተሩ እንደገለጹት በዚህ ሙያ እጅግ በጣም የሰለጠነ የሰው ኃይል እጥረት አለ። ቻሌንጁ በጣም ከባድ ነው። በማህበረሰብ እይታም ደግሞ artificial intelligence የቅንጦት ነው የሚል አይነት እይታም ስላለ፣ ነገር ግን ዋና ዳይሬክተራችን እንደተናገሩት artificial intelligence ይልቁኑ ላደጉ አገራት ሳይሆን በብዙ challenge ውስጥ እያለፉ ያሉት ታዳጊ ሀገራት ላይ የሚጠቅም፣ በተለይ በቁጥር አነስተኛ የሆኑትን ባለሙያዎች efficiency maximize የሚያደርግ፣ ውጤታማነትን የሚያመጣ ዘርፍ ስለሆነ በመቋቋሙና በወቅቱ ዋና ዳይሬክተር ሆኖ በሚሾሙበት ጊዜ ኢንጂነር ወርቁ እኔም ራሴ በጣም፣ ምክንያቱም area ው ላይ የሚሰራ ሰው ስለሆንኩ በጣም ደስተኛ ነበርኩ። በዛ ሂደት ውስጥ ግን እንግዲህ ብዙ ሰዎች interview በ participate እንዲያደርጉ ይህን ተቋም በማሳደግ ሂደት ላይ ብዙ የዩኒቨርሲቲ ፕሮፌሰሮች፣ ዶክተሮች፣ በ area ው ላይ ትንሽ exposure ኡ ያላቸው ሰዎች እየጋበዙ ዋና ዳይሬክተሩ አስተያየት እንዲሰጡ፣ ውጤታማ institution ኑ ውጤታማ እንዲሆን፣ ማህበረሰቡም ደግሞ የራሱ ተቋም አድርጎ እንዲወስድ እጅግ በጣም ትልቅ ስራ ሲሰሩ ነበር። በዛ ሂደት ውስጥ እንግዲህ ተጋብዤ የመጣው ሰው ነኝ እና በዚህ area ላይም የምመራመር ሰው ስለነበረ፣ በወቅቱ PhD ን ወደ መጨረሱ አካባቢ ስለነበረ እጅግ በጣም ተሰጥቼ እንግዲህ እዚሁ ቀረው ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። በእርግጥ ይሄ መረዳቱ መኖሩ በጣም ደስ ይላል። እኔ ሁሌ የምለው ነው፣ ባገኘሁት መድረክ አጋጣሚ ከእናንተ ጋር በግል ስንጨዋወት ወይም public speech ስሰጥም የምለው ነገር ነው። እንደ ቴክኖሎጂ advocate በአግባብ ሁኔታ ቴክኖሎጂን ኃላፊነት ባለው ሁኔታ መጠቀም አለብን ብሎ እንደሚያምን አንድ የቴክኖሎጂ ባለሙያ እኔም የማራምደው ነበርና ይሄ ነገር ኢትዮጵያ ላይ ሆነ በማየቴ በጣም ደስ ብሎኛል። ምክንያቱም artificial intelligence ን ልናስቆመው አንችልም። በዓለም አቀፍ ደረጃ ስታይ አንዳንድ ምሳሌዎችን ከእናንተ ጋር የጠቀስኩት አለ። ህዝቡ እንደው እንዲረዳው ያህል በ2030 እስከሚሆን እንግዲህ 8 ዓመት በኋላ የ artificial intelligence contribution ወይም አስተዋጽኦ በዓለም አቀፍ ገበያ ላይ 15.7 ትሪሊዮን ዶላር እንደሚደርስ ይጠበቃል። ከ artificial intelligence የተነሳ 85 ሚሊዮን ስራዎች ይጠፋሉ። ስለሱ በኋላ መጠይቅ ጥያቄ ያለኝ። በምትኩ ደግሞ 97 ሚሊዮን በላይ ስራዎች በሚቀጥለው 3 ዓመት ውስጥ በዚህ የቴክኖሎጂ ዘርፍ የተነሳ ይወለዳሉ። 270% ያህል አድጓል። በዓለም አቀፍ ደረጃ በተቋም ደረጃ ይህንን ቴክኖሎጂ ለስራቸው የሚጠቀሙ ኩባንያዎች የግልም የ public ም በ5 ዓመት ውስጥ ነው በ270% ያደገው። የቴሌኮሙኒኬሽን ተቋማት፣ customer service heavy የሆኑ ተቋማት Artificial intelligence ን እናንተም የሰራችሁት አለ፣ ስለ chatbot እናወራለን። እንደዛ አይነቱን ነገር ለደንበኛ መስተጋብር 52% ያህሉ ያን ይጠቀማሉ። Netflix ን እንደ ምሳሌ ሁሌ እጠቅሳለሁ። የ search engine ኣቸው ላይ recommended feature ኡን በመክተት አንድ movie አይታችሁ የሚቀጥለው እንድታዩ የሚጋብዘው feature በ artificial intelligence powered የሆነ ነውና እሱም ብቻ በመጨመራቸው በየአመቱ 1 ቢሊዮን የአሜሪካን ዶላር ከገቢያቸው ላይ መጨመር ችለዋል። እና ብዙ መጥቀስ ይቻላል። አሜሪካውያን 67% ያህል ሰው ከሚነዳው መኪና በራሱ የሚነዳ መኪና more safe ነው ብለው ያምናሉ። በ2030 ደግሞ ወደ ሰሜን፣ ወደ ምንድነው፣ ወደ east ስንሄድ ቻይና በዓለም አቀፍ ደረጃ የ artificial intelligence ቁንጮ ትሆናለች ተብሎ ይጠበቃል። ስለዚህ ይሄ global የሆነ matter ነው እና ከዚህ አንጻር እኛም እንደ ኢትዮጵያ ይሄን ነገር ይዘን artificial intelligence የቅንጦት አይደለም፣ የሰለጠነ ሀገር ጉዳይ አይደለም፣ የእኛን መሬት የወረደውን ችግር ይፈታልናል፣ በብዙ መስኩ ላይ እነሱን እንጠቅሳለን ብለን እናስባለን። እና ከዚህ የተነሳ ከዚህ ጋር አንጻር በእርግጥ የዚህ ዘርፍ relevance ፋይዳው ለኢትዮጵያ ምንድን ነው? ከዚህ ጋር አያይዤ የምጠይቃችሁ ነገር ደግሞ እስካሁን ይሄ ተቋም ልጅ ተቋም ነው፣ ወጣት ተቋም ነው፣ ግን የሰራው ስራ በጣም ብዙ ነው። እስቲ የተሰሩትን አንዳንድ ነገሮች እንደ ምሳሌ እያዋዛን እንጫወት።
እሺ፣ አመሰግናለሁ ሰሌ። አሁን እንግዲህ ያነሳቸው ነገሮች fact ኦቹ የሚያሳዩት አጠቃላይ artificial intelligence ለዓለም ያስፈልጋል፣ ከዓለም ውስጥ ደግሞ ለአፍሪካ ያስፈልጋል፣ ከአፍሪካ ደግሞ ኢትዮጵያ ያስፈልጋል የሚለው ነገር ምንም ጥያቄ ውስጥ የሚገባ አይደለም። ሳንወድም በግዳጅ ወደዛ እየገባን ነው ያለ ነው። በተለይ ቴክኖሎጂ እንግዲህ አፍሪካ ለቴክኖሎጂ ተጠቃሚ እንጂ ቴክኖሎጂን ሙሉ በሙሉ ለራሱ ሰርቶ ወይም ቴክኖሎጂን ሙሉ በሙሉ ግንባር ቀደም ሆኖ የመምራት እድሉ አላገኘንም። ኢትዮጵያንም እንግዲህ ተከታይ ነን የነበረው። በየጊዜው የቴክኖሎጂ generation ኑ ሲመጣ ተከትለን የመጠቀም እንጂ ግንባር ቀደም ሆነን ቴክኖሎጂ ላይ የመቀላቀሉ አልነበረም። ነገር ግን አሁን artificial intelligence አብዛኛው ሀገራት እየተጠቀሙ ነው። በተለይ ያደጉ ሀገራት። ወደ እኛ ስናመጣ ደግሞ እንግዲህ በጣም ብዙ ነገሮችን በተለይ አገልግሎት ዘርፉን ብትሄድ ብዙ ነገሮች በአካል ሄደህ ተሰልፈህ ነው service ወይም አገልግሎት የምታገኘው። እነዚህ ነገሮች ላይ ብንጠቀም አንደኛ economically በጣም ብዙ ነገሮችን ይቀይራል። ሁለተኛ በገቢም የማሳደጉ ጉዳይ በ fact አሁን በእያንዳንዱ ተቋማት፣ የዓለም ተቋማት ማይክሮሶፍትን ብትሄድ በጣም በ artificial intelligence በመጠቀም፣ ጎግል ብትሄድ በጣም ብዙ ነገሮችን በ artificial intelligence በመጠቀም ነው። እንግዲህ manufacturing sector ላይ ያሉትም በጣም ትንሽ ሲያመርቱ የነበረው ምርታቸውም በ double እያረጉ፣ triple እያረጉ፣ በሶስት በአራት እጅ እጥፍ እያመረቱ ነው ያሉት። ማምረት በብዛት ማምረት ብቻ ሳይሆን በ quality የማምረቱ ጉዳይ የ artificial intelligence ከኋላ በመሆንና በመጠቀም ነውና ለእኛ ሀገርም በጣም አስፈላጊ ነው። እንግዲህ እኛ ራዕይ ያስቀምጠናል። የ10 ዓመት strategic እቅድ ስናወጣ በ2030 እንደ ፈረንጆቹ ማለት ነው፣ የ10 ዓመት እቅድ ስናስቀምጥ ኢትዮጵያን በ artificial intelligence ቴክኖሎጂ ግንባር ቀደም የሚያረጋትን ተቋም እውን አድርገን የማየት ህልም ነው። እንግዲህ ይህንን ጉዟችን ውስጥ በጣም በርካታ አሁን የኢትዮጵያ ተቋማት data ዎችን የመጠቀሙ ጉዳይ፣ የእኛ data ገንዘብ ነው፣ እንደ ነዳጅ ነው የሚጠቀመው ሌላው ሀገር። እንግዲህ data እንዲጠቀም፣ data ውን በትክክል እንዲያስቀምጥ፣ እያንዳንዱ ተቋም data በትክክል እንዲያስቀምጥ፣ data አስቀምጦም ደግሞ data ለችግር ፈቺ እንዲውል የማድረጉ ጉዳይ ኢትዮጵያ በጣም ትልቅ ሀገር ነው። ኢትዮጵያ በጣም ትልቅ ታሪክ ያላት ሀገር ናት። በጣም ከዛ ተነስተን ብዙ data ዎች አሉን። እነዚህ data ዎች ተጠቅመን ለሀገር ችግር ፈቺ የምናደርገው artificial intelligence ስንጠቀም ነው ማለት ነው። ስለዚህ እኛም የጀመርናቸው በተለይ data ን የጠቃቀሙን የጀመርናቸው ስራዎች አሉ። ይህንን እንግዲህ ለችግር ፈቺ አድርገን artificial intelligence ለኢትዮጵያችን በጣም ብዙ ችግሮችን ይፈቱልናል፣ ብዙ ችግሮችን ይፈታልናል። በእያንዳንዱ ተቋም artificial intelligence እዚህ ተቋም ብቻ ተሰርቶ የሚያልቅ ሳይሆን እያንዳንዱ ተቋም artificial intelligence ን ተጠቅሞ የራሱን አገልግሎት፣ የራሱን ምርት፣ የራሱን ጥራት እንዲጨምር የማድረጉ ጉዳይ አብረን የምንሰራቸው ስራዎች ይሆናሉ ማለት ነው።
በጣም ግሩም ነው።
ችግርን አቅልሎ ክፍተትን እየሞላ ኢትዮ ቴሌኮም የዘየደው አስተማማኝ መላ ቴሌብር ሐዋላ።
ቴሌብር ሐዋላ ከውጭ ሀገር የሚላክሎትን ገንዘብ ሲቀበሉ የሞባይል አየር ሰዓት ወይም ጥቅል መግዛት እንዲሁም በስጦታ መላክ የሚያስችል 5% ተጨማሪ ኤሌክትሮኒክስ ገንዘብ በስጦታ ያገኛሉ። በተጨማሪም በየሳምንቱ ከፍተኛ ገንዘብ የሚቀበሉ ሶስት ደንበኞች ይመረጣሉ። ወርሃዊ ያልተገደበ premium የሞባይል አገልግሎት በስጦታ ያገኛሉ። ምን ይሄ ብቻ! በየ3 ሳምንቱ በተደጋጋሚ ገንዘብ የሚላክላቸው ሶስት ደንበኞች ይለያሉ። ወርሃዊ ያልተገደበ premium የሞባይል አገልግሎት ይሸለማሉ። የደንበኞችን ፍላጎት ከእርካታ ጋር ያሟላ ቴሌብር ሐዋላ
አንጀት አርስ መላ።
ደንብና መመሪያዎች ተፈጻሚ ይሆናሉ። ኢትዮ ቴሌኮም።
ይሄ ነገር በእርግጥም ችግር ይፈታል የሚለውን ነገር ማሰብ እንዲችሉ ህዝቦቻችን፣ ወገኖቻችን ምንድን ነው የተሰሩ ያሉት ነገሮች? እስቲ አንዳንዶቹን በተለይ በጤና፣ በእርሻ፣ በ customer service፣ በ financial inclusion ባለሙያዎችን ሁሉ እያካተታችሁ ምስሩ በጣም እኔ ጎብኝቼው በጣም ተደስቻለሁ እና ለሰው እስቲ ገለጥ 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 አድርጉት እስቲ።
እንግዲህ artificial intelligence ለኢትዮጵያ አንዱ አስፈላጊ ነው ብለን ወስነን በሀገር ደረጃ በጣም aggressively እየሰራንበት ያለውን ከየዘርፉ የተወሰነውን ላንሳና ልንገርህ። በጤናው ዘርፍ ብትመለከት የዶክተርና doctor people ratio እጅግ በጣም ትልቅ ነው ኢትዮጵያ ውስጥ።
1 ለ22,000 ሰው።
Yes፣ እና አንዳንዱ area ላይ ደግሞ አንዳንዱ ደግሞ sub specialization እና sub specialization ላይ ብትሄድ ደግሞ ያንንም አያክልም። ለምሳሌ dermatology ብትመለከት ለዚህ ሁሉ ሚሊዮን ወደ 170 አካባቢ ናቸው። ከ brain tumor ጋር የ neurosurgeon ዙሪያ ላይ neuroradiologist ኦች ብትመለከት ደግሞ በቁጥር እጅግ ከ10 በታች ናቸው። ከ cardiologist ጋር ምናምን ብትመለከት በቁጥር ከ200 በላይ አይደሉም። እና ይሄ ratio ራሱ የ AI intervention ን እጅግ በጣም አስፈላጊ የሚያደርገው ምክንያቶች ወይም ደግሞ fact ኦች ናቸው። እንግዲህ ይህንን ስንሰራ እንዴት ነው የምንሰራው? እንግዲህ አንድን domain ላይ የሆነ research ስንሰራ ወይም ደግሞ ችግር ልንሰራ ስንፈልግ basic research አይደለም፣ really AI መሬት ወርዶ societal problem ን solve እንዲያደርግ ስለፈለግን በእያንዳንዱ ዘርፍ ላይ በ domain ኑ expert የሆኑ በሕክምና specialist ኦች እና sub specialist ኦችን፣ በ agriculture ሩ በ agricultural expert የሆኑ researcher የሆኑትን ሰዎች invite አደረግን። እንግዲህ አንዱ የዋና ዳይሬክተሩ ትልቁ አካሄድ ውጤታማ ካረገው institution ሁሉ አንዱ ይሄ ነው። እያንዳንዱ domain expert በ institution invite እንዲደረጉና say ያቸው እንዲኖሩት። በጤናው ዘርፍ ስመለከት specialist ኦችንና sub specialist ኦች ተጠሩና እስቲ በእናንተ area ምንድን ነው societal problem ብላችሁ የምትገልጹት ተባሉ፣ አወጡ። ከዛ እንደ AI expert ደግሞ ምን አደረግን? የትኛው area የ AI intervention ይፈልጋል? አንዳንዶቹ clinical problem ኦች ናቸው። በ clinical research ወይም ደግሞ በ clinical intervention resolve መደረግ የሚችሉ ናቸው። በ AI intervention resolve የሚደረጉትን ካወጣን በኋላ then እኛ ምንም እንኳ late comer ብንሆን ወደ ቴክኖሎጂ፣ ቴክኖሎጂው በዓለም ደረጃ በ global ደረጃ የሚሰራ ስለሆነ what is existing state of art የሚለውን ደግሞ literature survey ይሰራል። እሱን አመጣን፣ societal problem ኡን አመጣን፣ የ intervention መሆኑን አረጋግጠናል። State of art literature ሰራን። ከዛ concept ነው develop አደረግን። ከዛ ወደ AI model development ውስጥ ይሄ ሲኬድ ደግሞ AI የመጀመሪያ የሚፈልገው data ነው። Data ውም ደግሞ መምጣት ብቻ ሳይሆን data ው quality ሊኖረው ይገባል። Quality ያለው data quality ያለውን የ AI model ን determine ያደርጋል። ስለዚህ ይሄ quality ያለው data እንዴት ይሰብሰብ የሚለው ደግሞ መጣን። አሁን domain expert ኦቹ already part of the research team ሆኖ እየሰሩ ስለነበረ በ specialist ኦቹ ራሱ data ው እንዲሰበሰብ አደረግን። በጡት ካንሰር፣ በ skin disease ላይ፣ በቆዳ በሽታ ላይ፣ በ brain tumor ላይ፣ እነዚህን ነገሮች ECG ላይ ከ cardiology ጋር ይሄ የልብ በሽታ ልየታ ላይ data ዎቹ በእነሱ ተሰበሰቡ። አንዱን example ልውሰድልህ። በጤናው ዘርፍ ላይ በ breast cancer ላይ የምንሰራው እንዴት ነው? Data ው ከተሰበሰበና annotate ከተደረገ በኋላ ለምሳሌ በጡት ካንሰር ብን ሶስት radiologist አገር ውስጥ የ mammogram፣ mammogram ማለት የጡት ኤክስሬይ ማለት ነው። Data ው ይመጣል። Data ው annotate ይደረጋል። ሁለት radiologist ኦች annotate ያደርጋሉ። ምናልባት በአንዳንድ annotation ላይ ሁለቱ ላይግባቡ ይችላል። Voting ደግሞ ሶስተኛ radiologist አለ። Data ው በዚህ አይነት መልክ intensively ተሰራ። The next step data ውን ወስድና AI model develop እናደርጋለን። እኛ scientifically justify validate እናደርጋለን። ምክንያቱም የ AI model ን አንድን AI model scientifically እንዴት validate እንደሚደረግ Parameter ኦች ስላሉ እሱን validate ካደረግን በኋላ ይሄ የሕክምና real ችግር የሚፈታ ስለሆነ የሕክምና ዶክተሮችን፣ specialist ኦቹና sub specialist ኦቹን እንጠራና ሞዴሉን validate አድርጉት፣ ርህራሄ ሳይኖራችሁ make it fail የሚል principle ነው የምንጠቀሙት። Fail ያደርጋል። ከዛ ደግሞ again either data ላይ እንሰራለን or ደግሞ የ AI model development ኣችን ላይ እና ኮዳችን ላይ እንሰራለን፣ አልጎሪዝማችን ላይ። በዚህ አይነት መልክ ነው እንግዲህ product ኦቹ እዚህ ቤት ውስጥ እየተሰሩ ያሉት ማለት ነው።
በጣም ደስ ይላል። እዚህ ጋር ዶክተር ታዬ ያለው እንደው ለመግለጽ ያህል basically እየተሞከረ ያለው የ artificial intelligence እንደምታውቁት የሰውን ክህሎት artificial በሆነ መንገድ፣ ሰው ሰራሽ በሆነ መንገድ ኮምፒውተርን እንዲማር ማድረግ ነው። ስለዚህ basically እያደረጉ ያሉት አሁን የጡት ካንሰር በጣም ወሳኝ ነገር ነው። Early stage ላይ መያዝ ከቻለ ጡት ካንሰር ብዙ እህቶቻችንን ከሞት ማዳን ይቻላል። በጣም treatable ከሆኑ ካንሰር አይነቶች አንደኛው እንዲሁም የጡት ካንሰር ነው እና stage ኦች አሉት እንደምታውቁትና ይሄን mammogram የሚያነቡ ባለሙያዎች በጣም በቁጥር እየተቆጠሩ ናቸው። እንዲሁም ሲነግረኝ በጣም ጥቂት ናቸው። ከሚያግዟቸው ዶክተሮች አንደኛዋ እንዲሁም ህይወት አጥተው በጣም አዝነዋል እና ካሉት ላይም በጣም ትንሽ ስለሆኑ የማሽኖች mammogram ኡን የማንበብ ክህሎት ሰጥተናቸው ያንን የዶክተሮች ቁጥር ማካካሻ እንዲሆን እንደማለት ነው። ስለዚህ በጣም በጣም ግሩም የሆነና በጣም ብዙ እገዛ የሚያደርግ ነውና ከዚሁ ጋር በተያያዘ ሌላ ምሳሌ እንዲጠቅስልኝ ወደ ኢንጂነር ወርቁ እመለሳለሁኝ። በእርሻው ላይ ደግሞ የሚሰሩ ስራዎች አሉ። በጣም ወሳኝ የሆኑ early detection of disease እያደረጋችሁ ቶሎ treatment እንዲያደርግ ስለሱ ንገረንና ከእሱ ጋር በተያያዘ ምናልባትም በ customer service ላይ chatbot ኧን ትንሽ ጠቀስ አድርገህልኝ፣ financial inclusion ብድር ለማበደር እሷን ጠቀስ አድርገህልኝ፣ ይሄ ሁሉ ደግሞ የሚሰራበትን ሳልጠቅስ ማለፍ አልፈልግም። ስለ data center ኡ ምን አይነት state of art የሆነ የተራቀቀ data center በዚህ ተቋም እንደገነባችሁ፣ ያ ምን ያህል artificial intelligence modeling ኡ ለማስኬዱ እንደሚያግዝ፣ እንዲሁም ደግሞ big data ማለት ተመልካቾች እንደምታውቁት structured እና unstructured የሆነ በጣም ግዙፍ የሆነ data እሱን ቅርጽ ሰጥቶ መልክ ሰጥቶ ለ decision making መስጠት ነውና ከእሱ ጋር በተያያዘ የተገነባ infrastructure አለ። ስለ እሱ እስቲ ገለጽ አድርግልን።
Thank you፣ በጣም አመሰግናለሁ። እንግዲህ በግብርና በኩል በጣም ጥሩ ስራዎች ነው እየተሰሩ ያሉት። በጥናት ላይና ሞዴሉን በማስተማር ላይ ነው ያለነው። በተለይ በቡናና በ tomato ላይ፣ በቲማቲም ላይ ነው እየሰራን ያለነው። ይሄ ምንድን ነው የሚያደርገው? እንግዲህ ቀደም ብሎ በሽታው ሳያጠቃ ሞዴሉ ቡናው ወይም ቲማቲሙ ሳይጠቃ ቶሎ ብሎ ወደ center ኡ የሚላክበት፣ ራሱ አርሶ አደሩ በስማርትፎን ፎቶ በማንሳት ወደ ማዕከል ይልካል፣ ወደ ግብርና ምርምር ማዕከል ይልካል። ያንን በማየት ቶሎ ብሎ ሳይጠቃ በሽታን በጊዜ አታክልቶች ማነው ሰብሎችን የማከም ስራ ነው ማለት ነው። ሌላው የ chatbot ወይም በ financial sector የተጠቀምነው በተለይ በግል ባንኮቹ ላይ በጣም ብዙ ስራዎች ተሰርተዋል። ይሄ ምንድን ነው? እንደ ሰው chatbot ኡ 24 ሰዓት ሙሉ ሳምንት ሳይደክሞ ሞዴሉን ብቻ በማስተማር እንደ ሰው ቤት ቁጭ ብሎ አንድ ደንበኛ ቤቱ ቁጭ ብሎ የሚፈልገውን አገልግሎት ከባንኩ ያገኛል ማለት ነው። ይሄ ማለት ምንድን ነው? ብዙ ጊዜ በመንገድ የምናጠፋው፣ ባንክ ጋር ሄደን ጊዜያችንን የምናጠፋውን ነገር ይቀንስልናል። በተለይ ደግሞ አሁን ለምሳሌ በብድር ላይ ብዙ ጊዜ document ኦችን ሳያሟላ ሄድና አንድ ተበዳሪ ብዙ ጊዜ የመመላለስ ነገሮች ይመጣበታል። ይሄ እንዳይሆን በ chatbot አማካኝነት ምን ምን ከተበዳሪ እንደሚያስፈልግ፣ ምን ማሟላት እንዳለበት እዛው ቤት ሆኖ ሙሉ በሙሉ አሟልቶ ብድሩን የሚያገኝበት፣ የሚፈልገውን service ደግሞ ሄዶም ሲጠይቅ የሚያገኝበትና ቤቱ ሆኖ ቁጭ ብሎ ጥያቄዎቹ የሚመለሱበት፣ ሳይደክም ጊዜውንም ገንዘቡንም ጉልበቱንም የሚቆጥብበት ነገር ነው። ኦሮሚያ ኮኦፕሬቲቭ ባንክ ላይ ሙሉ በሙሉ apply አድርገናል። ይሄ ሙሉ በሙሉ ስራ ላይ የዋለ ነው ማለት ነው። ሌላው እንግዲህ የዋናው እና ትልቁ የ big data፣ ቅድም አንተ የገለጽከው ትልቅ big data center ገንብተናል። በጣም ዘመናዊ data center ነው። Tier 3 modular data center የሚባል data center ነው። ይሄ tier 3 modular data center ኡ ወደ 15 petabyte capacity አለው። ይሄ ማለት እንግዲህ በጣም በርካታ data ዎችን መያዝ ይችላል። መያዝ ብቻ ሳይሆን ብዙ data ዎችን በአንድ ጊዜ process ማድረግ ይችላል። ማንኛውም ኢትዮጵያዊ እንግዲህ በግል ደረጃም በተቋም ደረጃም በሚፈልገው data አስገብቶ process አድርጎ የሚፈልገውን ውጤት በቀላሉ የሚያገኝበት፣ ይሄ በግለሰብ ደረጃ ቢገነባ በጣም ከባድ የሚሆንበትና ረጅም ጊዜ የሚፈጅ ነው። በግለሰብ ደረጃ መደረግ አይችልም። ይህም እንግዲህ በትልቅ እገዛ ነው፣ በመንግስትም በውጭ መንግስታት እገዛ ነው የተገነባው የትልቅ data center። ይህ ትልቅ data center ለኢትዮጵያ እንግዲህ ትልቅ ችግር ይፈታል። በተለይ research sector ያሉት ዩኒቨርሲቲዎች፣ ትልቅ ተቋማት ትልቅ data ዎችን ይዞ የመቆየት፣ ከመቆየቱን ብቻ ሳይሆን process ከማድረግም አንጻር በጣም ጥሩ ስራ ይሰራል። ከዛ በተጨማሪ እንግዲህ smart city project ደግሞ በጣም ትልቅ ስራ ተሰርተዋል። በ artificial intelligence የታገዘ የ smart city የ CCTV ካሜራ በአዲስ አበባ ላይ በጣም በርካታ ቦታዎች ላይ ገንብተናል። ይህም እንግዲህ ለጸጥታ ዘርፉ በጣም ትልቅ burden ነው ወይም ትልቅ እገዛ ነው የሚያደርግላቸው። በተለይ እንግዲህ የጸጥታ ተቋሙ ቀድሞ ወንጀሎችን ከመከላከል አንጻር፣ ከተከሰተም ደግሞ ቶሎ ብሎ ወንጀለኛውን ከመያዝ አንጻር የ artificial intelligence የታገዘ የ CCTV ካሜራ አለ። ይህ CCTV ካሜራ የመኪናን ታርጋ ይለያል። በጣም በፍጥነት የሚሄደው መኪና ፊቱን ይይዛል። Even belt ማሰሩና አለማሰሩን፣ ስንት ሰው መኪና ውስጥ አለ የሚለውን ነገር፣ አንድ መኪና ቢገለበጥ ወዲያውኑ ሪፖርት ያደርጋል። በሞባይላችን ማየት ይቻላል። የትም ሀገር ሆኖ መከታተል ይቻላል። እንግዲህ በጣም በርካታ ችግሮችን የሚፈታ system ነው ማለት ነው። ይሄ አንዱ ለከተማችን safe city ከሚባሉ city ዎች ከ smart city pillar ውስጥ አንዱ safe city ን ከማድረግ አንጻር እነዚህን በ security safe መሆኑን የሚያስብል በጣም በ artificial intelligence የታገዘ ካሜራ system ተገጥሟል። ይህም እንግዲህ በክቡር ጠቅላይ ሚኒስትር እገዛና በውጭ አገር መንግስታት እገዛ ነው የተሰራው። በመንግስት ባጀት ሳይሆን በውጭ አገር ባጀት ነው እየተሰራ ያለውና ትልቅ ስራ፣ በተለይ ደግሞ አሁን እነዚህ smart city ም ላይም የ big data ላይም መሰራቱ ብቻ አይደለም፣ የኛ ተማሪዎች በየዩኒቨርሲቲ ያሉ እነዚህን access ያላገኙ መጥቶ ስራቸውን እንዲሰሩበት የሚያስደርግ፣ ለብዙ ሰዎች የስራ እድል የሚፈጥር፣ አብሮ መስራትን፣ በ data ችግር ጊዜያቸውን ሳይመረቁ የሚቆዩበት ጊዜ አይኖርም ማለት ነው። ማንኛውም ኢትዮጵያዊ መጥቶ አብሮ የሚሰራበትና አብሮ የሚያይበት system ተፈጥሯል። አመሰግናለሁ።
በየጊዜው አዳዲስ ቴክኖሎጂዎችን እያበሰረ ለዘመናት በዘርፈ ብዙ አገልግሎቶቹ ግንኙነታችንን አጥብቋል። ሕይወታችንን አቅሏል። አሁን ደግሞ ለደንበኝነቱ ምስጋና አሻም ቴሌን አቅርቧል።
አሻም ቴሌ ከኢትዮ ቴሌኮም የሞባይል ድምፅ፣ ዳታና የጽሑፍ መልእክት አገልግሎቶችን ሲጠቀሙ ወይም በስጦታ ሲልኩ፣ በተጨማሪም በፈጣኑ ቴሌብር የአየር ሰዓት ሲሞሉ፣ ጥቅል ሲገዙ፣ በሱቆችና ሱፐርማርኬቶች እንዲሁም በኦንላይን አገልግሎት ግብይት ሲፈጽሙ የአሻም ቴሌን ወርቃማ ነጥቦች ያገኛሉ። ነጥቦቹ ሲጠራቀሙ ላፕቶፕ፣ ታብሌት፣ የሞባይል ቀፎ፣ የሞባይል አየር ሰዓት መግዛት እንዲሁም ወርሃዊ ክፍያ መፈጸም ያስችሎታል። *999# ላይ በመደወል ወይንም ማይ ኢትዮቴል መተግበሪያን በመጠቀም በነፃ ይመዝገቡ። ኢትዮ ቴሌኮም።
በጣም thank you። እኔ ምስክር ነኝ። ከ data center ኡ እንኳን ብጀምር ጎብኝቻለሁ፣ አስጎብኝታችሁኛል። በጣም እኔም ከምኖርበት ሀገር የተራቀቀ ከሚባሉ data center ኦች ውስጥ አንዱ በተመሳሳይ ሁኔታ መጠቀስ የሚችል ነው። የ storage ኡ amount ብቻ ሳይሆን ደግሞ የ CPU እና GPU power ኡ ከፍተኛ የሆኑ heavy የሆኑ የኮምፒውተር algorithm ኦችን እና code ኦችን process የማድረግ ብቃቱ በቃ ለተቋሙ የሚመጥን መሆኑ ነው። ከዛ በላይ በጣም የገረመኝ የ power backup ብቃቱም እንደ እናንተ እንዳብራራችሁልኝ እስከ 12 ሰዓት ድረስ ኤሌክትሪክ እንኳን ባይኖር መያዝ የሚችል፣ ራሱ የኤሌክትሪክ power room ኣችሁ ራሱ data center ነው የሚመስለው። በጣም ግዙፍ ነው። ስለዚህ በጣም በዛ seriously ይህን ነገር መያዛችሁን የሚያሳይ ነገር ነው። ሌላው ከባለሙያዎች ጋር የገለጻችሁልኝ እኔም ያየሁት ነው። ወጣት ዶክተሮችን፣ ወጣት ባለሙያዎችን ማለት በየመስኩ ያሉትን እንደገና ደግሞ በኮምፒውተር ሙያውም ያሉትን አካታችሁ በጣም encourage የሚያደርግ፣ ኢትዮጵያ ልጆች ያሏት፣ በጣም ብዙ ስራ መስራት ይቻላል፣ በትንሽ resource ብዙ ነገር መስራት ይቻላል የሚለውን የሚያየሁበት ነው እና በጣም በርቱ የሚያሰኝ ነው። ተመልካቾቼ፣ ለዛሬ ያቀረብኩት የመጀመሪያ ክፍል ፕሮግራም ይህን ይመስላል። በዛሬ የተጨዋወትነው ከ Artificial Intelligence Institute በኢትዮጵያ በአዲስ አበባ ከሚገኘው ይህ ወጣት ተቋም ጋር ነው። የድርጅቱ ወይ ተቋሙ ከፍተኛ አመራሮች ደስ የሚል ገለጻ አድርገውልናል። ጨዋታችንን አልጨረስንም። በሚቀጥለው ሳምንት ደግሞ ተጨማሪ ጥያቄዎችን እየተነጋገርን የተቋሙን ዓላማ፣ ወደፊት የሚሄድበትን ፋይዳውን እና ያለውን ተስፋ፣ በዚህ ውስጥ ለሀገራችን የሚያመጣው መፍትሄ የምንጨዋወትበትን ክፍል 2 ፕሮግራም በሚቀጥለው ሳምንት አቀርብላችኋለሁ። እንዳያመልጣችሁ። መልካም ቆይታ።